فقلت استغفروا ربكم إنه كان غفارا. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا. قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا.
መራራ እውነት ክፍል 3። ልጁ ራሱን ትልቅ ድንጋይ ነበርና ያገኘው ራሱን መቶት ደሙ ይፈሳል። ከዛ አማን እየሮጠ መጣና ራሱን የምጠቀልልበት ነገር ስጠኝ እያለ ይጮህ ጀመር። እኔ ደንግጬ ቁሜ ማየት ጀመርኩ። ነገር ግን አማን አትሰማም፣ ደሙ እኮ እየፈሰሰ ነው፣ የሆነ ልብስ ነገር ቢሆንም አቀብለኝ፣ መጥፎ ቦታ ነው የጎዳኸው እያለ ሲጮህብኝ ብንን ብዬ ልብስ ነገር መፈለግ ጀመርኩ። አማንም በቃ ተውናና የኔን ሸሚዝ ቀድጄ አስሬለታለሁ፣ ቢያንስ የሚፈሰውን ደም ይቀንሰዋል አለኝ። እኔም እሺ ብዬ ለወንድሜ ደውዬ የተፈጠረውን ነገር አስረዳሁት። ወንድሜም መጣው እዛ ቦታ ቆየኝ ብሎኝ በፍጥነት መጣ። ከዛ አማን ጋር ልጁን ይዘው ወደ ሆስፒታል ከወንድሜ ጋር ሄድን። ቀጣዩን ለማወቅ በጓጓ አንደበቷ ሪሃና ከመሃል ከዛስ ምን ተፈጠረ አባቤ ስትል ጠየቀች። አባቤም ከዛ ሆስፒታል እንደደረስን አማን የተፈጠረውን አደጋ ለዶክተሮቹ ነግሯቸው ለሕክምና የተዘጋጀው class አብሯቸው ገባ። ነገሩ በጣም ግራ ገባኝ። ብዙም ስለ ሕክምና ባላውቅም ቀዶ ጥገና የሚደረግበት ውስጥ ቀዶ ጥገና የሚደረግበት ክፍል መግባት የሚችሉ ዶክተሮች ብቻ ነበሩ። ነገር ግን ለምን አማን ከነሱ ጋር ገባ? ለምን አማን ከነሱ ጋር ሲያወራ ቆይቶ አብሯቸው ገባ አላውቅም። ነገር ግን ልጁ ቶሎ የሕክምና እርዳታ ተደርጎለት ቤተሰቦቹም መጥተው ከተረጋጉ በኋላ ለአንድ ወር ያህል ቤቱ እየተመላለስኩ ስለ ጤንነቱ ተከታትዬ ስለ ጤናው እርግጠኛ ስሆን ወደዚህ ተመለስኩ። እማዬ በደነገጠ አንደበቷ እና እዚህ ከመምጣትህ በፊት አማን እንደዛ አድርጎ አግዞህ ምን አልከው? ማለቴ እንዴት አመሰገንከው? አለች። የእሷ ብቻ ሳይሆን የኔም ጥያቄ ነበር። አባቢ ልጁ ከነቃ በኋላ አማንን ሆስፒታል በአይኔም በእግሬም ተዘዋውሬ ብፈልገው አጣሁት። ከሆስፒታል ውጭም እኔና ወንድሜ ለአንድ ወር ያህል ፈለግነው፣ ነገር ግን አላገኘነውም። በመጨረሻም በመጀመሪያም አማንን ያገኘሁት ያቺ አደጋ ባደረስኩበት ቀን ነበር። ከዛ በኋላ ማግኘት አልቻልኩም። አፈላለኩ አፈላለኩ አጣሁት።
ሁሌም በዱዓዬ አማንን አስታውሰዋለሁ። አንድም ቀን ረስቸው አላውቅም። የዛኔ የልጁን ራስ ባይጠቀልልለትና ደሙ መቀነስ ባይችል ምናልባትም ብዙ ደም ፈሶት የልጁ ሕይወት አደጋ ላይ ሊወድቅ ይችል ነበር በማለት ዶክተሮቹ አማንን አድንቀውታል። የምር አማን ባልኖረ የልጁ ሕይወት አልፎ እኔም አሁን ከእናንተ ጋር ባልነበርኩ ብሎ በማዘን ለደቂቃዎች ዝም አለ አባቢ። ሪሃና ፈጠን ብላ እንዴ አባቢ ምንድን ነው የምታወራው? እኔ አልገባኝም። ቆይ አገኘኸው፣ አገዘህ፣ ከዛ ለማመስገን ፈለከው፣ አጣሁት አልክ። እሺ እንዴት በድጋሚ አገኘኸው? እዚህ እኛ ጋር ልታመጣው ቻልክ? ስሙንስ አማን እንደሆነ እንዴት ልታውቅ ቻልክ? እንዴትስ ሊያብድ እንድህ ሊሆን ቻለ? በማለት የጥያቄ ማዕበል አወረደች ሪሃና። አባቢም ሪሁዬ መቼ ንግግሬን ጨረስኩ? ገና እኮ ነኝ። እዩልሽ የኔ ልጅ ያኔ ለወር ፈልጌ ሳጣው በጣም አዝኜ ነበር። እናንተን ትደነግጣላችሁ ብዬ አደጋውን አልነገርኳችሁም። እዚህ ከመጣው ከአመት በኋላ ወንድሜ እንዳገኘው ነገረኝ። አንድ ቦታ አየሁት፣ ነገር ግን እሱ መሆን እርግጠኛ አይደለሁም። ሁሉ ነገር ተቀይሯል፣ አብዷል። በቃ ስትመጣ ታየዋለህ፣ ከቻልክ በፍጥነት ለመምጣት ሞክር አለኝ። እኔም በጣም ደነገጥኩ። በመገኘቱ ደስ አለኝ። ነገር ግን ወንድሜ ያለውን አላመንኩም። ምናልባት ተመሳሳይ ሰው አይቶ ይሆናል። ብቻ ሰሞኑን እቃም እያለቀብኝ ስለሆነ መሄድ አይቀርም፣ ያኔ ማየትና ማረጋገጥ እችላለሁ ብዬ ወንድሜ በነገረኝ በሶስተኛ ቀን ወደ አዲስ አበባ እቃ ላመጣ አማን መሆንና አለመሆኑንም ላይ ሄድኩኝ። ከዛስ አማን አገኘኸው ወይስ አላገኘኸውም? ኢንሻአላህ ክፍል 4 የምናገኘው ይሆናል።